ቢስሚላህ ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ለምን የነቢዩ ዓለይሂ ሰላቱ ወሰላም የተሰጠው ስጦታ የተሰጣቸው ትልቅ ስጦታ ከሌሎች ጋር ስናመዛዝነው በጣም ትልቅ ነው። ማንም ሊስተካከልበት አይችልም። የስላሓቸው ሰዎችን የማስተካከል፣ ወደ ሰዎችን ወደ ሒክማት በመጥራት ጥበባቸውም የላቀ፣ ማስተዋላቸውም የራቀ፣ ለሰው ልጅ የሚያስቀድሙት ነገርም ከማንም የበለጠ ምርጥ የሆነ ስነ ምግባር የያዙ ናቸው። የነቢዩ ዓለይሂ ሰላቱ ወሰላም ክብረትና ልቅና እዝነትን የያዘ ነው። ሙሐባን ፍቅርን የያዘ ነው። ለባሮቹ ሰላም፣ ለአላህ ባሮች በእኩልነት የተመሰረተ፣ የሰው ልጅን ካለበት ከጨለማ ማውጣት፣ ከፈሳድ ከመጥፎ ከብልሹነት ከነበረው ወደ ጥሩ መንገድ ማምጣት፣ የሰውን ልብ ቆሻሻ ነገር ተዘርቶበት የነበረው እሱን አጥርቶ ትክክለኛ እምነትን፣ ጥሩ ስነ ምግባርን፣ ሌሎችም ነገሮች አላህ የሚወዳቸው ምርጥ ምርጥ ስነ ምግባሮችን በልብ ላይ መትከል የተያዘ ነው። ለዚህ ነው አላህ ሱብሓነሁ ወተዓላ እነሱን የተከተለ ሰው እዚህ ዱንያ ላይ እያለ ስኬትን እንዲያገኝ፣ ነገ አኺራም ደግሞ ስኬትን እንዲያገኝ አላህ ቃል ገብቶላቸዋል። ለምን የእነሱ መንገድ መከተል አላህ ሱብሓነሁ ወተዓላ በቁርአን ላይ እንዳለው ወመን ዩጢዕ ረሱለ ፈቀድ አጣዐ አላህ፣ መልእክተኛውን የሚታዘዝ ሰው እኔን እንደታዘዘ ነው አለ። እንደገናም ደግሞ ነቢዩ ዓለይሂ ሰላቱ ወሰላም ኑር ቀድ ጃአኩም ሚነላሂ ኑር፣ ከአላህ በኩል ለእናንተ ብርሃን መጥቶላችኋል፣ ኑር ብሎ ጠርቷቸዋል። እንደገናም ደግሞ ኪታቡ ሙቢን፣ ለእናንተም ደግሞ ግልጽ የሆነ ምንም የማያሻማ የሆነ ግልጽ የሆነን መጽሐፍን ይዞላችሁ መጥቷል መልእክተኛ። ያ ደግሞ የህዲ ቢሂላሁ መን ኢተበዐ ሪድዋነሁ፣ የአላህን ውዴታ የተከተለ ሰው ሊመራው ወደ ቅናቻ ማለት ነው። ሱቡለ ሰላም፣ ሰላም የሆነ መንገድን፣ ወዩኽሪጁሁም ሚነ ዙሉማት ኢለ ኑር፣ እንደገናም ደግሞ ከጨለማም ሊያስወጣቸው ወደ ብርሃን፣ ቢኢዝኒሂ በአላህ ፍቃድ፣ ወየህዲህም ኢላ ሲራጢል ሙስተቂም፣ ወደ ትክክለኛው መንገድ ቀጥ ወዳለው መንገድ ሊመራቸው አላህ ሱብሓነሁ ወተዓላ ለእነሱ ግልጽ የሆነ ኪታብን ከአላህ በኩል የሆነ መልእክተኛን አላህ ልኮላቸው። ስለዚህ የተከበራችሁ ወንድሞቼ እህቶቼ፣ እዚህ መጅሙዓ ላይ ያላችሁ፣ ነቢዩ ዓለይሂ ሰላቱ ወሰላም እዚህ ምድር ላይ በሚመጡበት ሰዓት ጦርነት ይዘው አይደለም የመጡት። የሰውን ልጅ ሊያጠፋ የሚችል ነገር ይዘው አልመጡም። በምድር ላይ ምድርን ለማበላሸት የመጡም አይደሉም። ምድር ላይ ዲክታተር ሆነው የመጡም አይደሉም። ኩራተኛም ሆነው አይደሉም። የኛ ነቢይ የመጡት ዛሂድ ሆነው የዱንያ መሐባ ከልባቸው ያወጡ፣ ባለባበሳቸውም ቢሆን ዛሂድ፣ ሙተዋዲዕ፣ ለሁሉም የሚተናነሱ፣ ሁሉንም የሚያከብሩ፣ ትልቁንም ትንሹንም፣ ገንዘብ ያለውም የሌለውም ይህን ሁላ ክብረት የሚሰጡ፣ ለአላህ የሚሰግዱ፣ ለአላህ ስጁድ የሚያደርጉ፣ የአላህ ፍራቻ ያላቸው፣ የአላህ ውዴታ ያላቸው፣ የአላህ ፍራቻ ይዟቸው የሚያለቅሱ፣ ከአላህ ረሕመት የሚከጅሉ፣ ልባቸው በእዝነት የተሞላ በለቅሶ የተሞላ የዚህ አይነት ልብ ይዘው የዚህ አይነት ጥሩ ጥሩ ስነ ምግባር ይዘው ወደዚህ ምድር የመጡ ነቢይ ናቸው። በዚህ ላይ ድሃውን ሊረዱ፣ ደካማውን ሊካድሙ፣ የተበደለ ካለ ሊረዱት፣ በዳይን አደብ ሊያስይዙት፣ የታመመ ካለ ሊያክሙት፣ የተጣመመ ነገር ካለ ሊያስተካክሉት፣ ሰዎችን ወደ ቀና መንገድ ለመምራት የመጡ ነቢይ ናቸው። ወየርቡጡ በይነሁም ቢረብጠት ልሙሐበት ወልኢማን፣ በኢማን ሰዎችን የሚያያይዙ የሚያገናኙ፣ በመተጋገዝ ተዓውን ወልኢሕሳን ለሰው ልጆች መልካም ነገር ማድረግን እነዚህን አብሮ አያይዘው የሚሄዱበት የዚህ አይነት እኩልነትን፣ ፍትህን፣ ሰዎች ወደ ቀና መንገድ በመጣራት በጥበብ በሕክማ ያለ ክርክር ሰዎችን ወደ ቀና መንገድ መምራት፣ በዚህ አይነት የተላኩ መልእክተኛ። የአረብ ምድር ማለት ጀዚረተል አረብ የነቢዩ ዓለይሂ ሰላቱ ወሰላም ወይም የመልእክተኛ መጨረሻ መቋጫ ለመሆን ለምን ተመረጠች? አላህ ሱብሓነሁ ወተዓላ በቁርአን አንቀጽ ላይ ያው ዒሳ ዓለይሂ ሰላቱ ወሰላም የተናገሩት ንግግር አለ። ለበኒ እስራኤሎች፣ ለያዕቆብ ልጆች፣ ያ በኒ እስራኤል፣ እናንተ የያዕቆብ ልጆች፣ ኢኒ ረሱሉላህ ኢለይኩም፣ እኔ ወደ እናንተ የተላኩኝ መልእክተኛ ነኝ። ሙሰዲቀን ሊማ በይነ የደየ ሚነ ተውራት፣ ከዚህ በፊት በወረደው በሆነ በተውራት እውነት የምል ስሆን፣ ወሙበሽረን ቢረሱሊን፣ እንደገናም ደግሞ መልእክተኛን በማበሰር፣ የእቲ ሚን ባዕድ እስሙሁ አሕመድ፣ ያው ከነሱ በኋላ የሚመጣ፣ ከኢሳ በኋላ የሚመጣ የሆነ ስማቸውን እንኳን ገልጸው ነው አሕመድ ተብለው። ለምን? የነቢዩ ዓለይሂ ሰላቱ ወሰላም የጀነት ስማቸው አሕመድ ነው። በተውራት በኢንጅልም አሕመድ ነው ስማቸው። እዚህ ደግሞ ሙሐመድ ተብለው ይጠራሉ። የጀነት ስማቸው አሕመድ ነው የሚባለው። እና ይሄ የአረብ ምድር ለምን ተመረጠ ሲባል፣ የአረብ ምድር የተመረጠበት አንደኛ አረቦች ማንም ቢሆን ቀኝ ግዛት አልያዛቸው፣ መጥቶ በእነሱ ላይ የያዛቸው የለም። በሁለተኛ ደረጃ ደግሞ በዛን ሰዓት አረቦች ወጥ የሆነ ሃይማኖት አልነበራቸው። ማለት ወይ እንደ ይሁዲ ወይ እንደ ነሳራ ተብሎ ወጥ የሆነ ሃይማኖት አልነበራቸው። በሶስተኛ ደረጃ ደግሞ ማህበራዊ ማለት በማህበራዊ ኑሯቸው አረቦች በቃ ከፍ ያለ ስፍራ ቦታ አላቸው። ማህበራዊ ኑሮ በሚኖሩበት ሰዓት የላቀ ስፍራ ነበራቸው። በአራተኛ ደረጃ ደግሞ ለአዲስ አስተሳሰብ ወይም ደግሞ ለአዲስ አመለካከት የተጋለጹ ነበር። ተጽዕኖ ወዲያውኑ የተጋለጹ የነበሩት የዚህ አይነት ባህሪ ያላቸው ናቸው አረቦች። እንደገናም ደግሞ በዛን ዘመን አረብኛ ቋንቋ ያው ሀሳብን ለመግለጽ በብዙ ሀገሮች በዛን ዘመን በነበረው በብዛት ይወራ የነበረ ቋንቋ ስለነበር፣ ያው አላህ ይህን ነብይ መቋጫ እዛ ቦታ ላይ ያደረገበት፣ ማንም ነብይ የሚላክበት ሰዓት ያው በህዝቦቹ ቋንቋ ነው የሚላከው። አላህ ሱብሓነሁ ወተዓላም ለዛም ብሎ ነው በቋንቋቸው የሆነን ማህበረሰብ ለማስተማር እንዲረዳቸው በእነሱ ቋንቋ ያደረገው። እንደገና ደግሞ በዛ መሀል ደግሞ ትልቁ ነገር ምንድነው? መካ አለ። መካ ደግሞ ከአደም ጀምሮ የተሰራ ነው። የዓለም እምብርት ነው። ነብያቶቹ ላይ የረገጡት ነው። ጅብሪልም ወህይ ይዞበት የመጣበት፣ ነብዩ የመጣበትን ቦታም ነው። አላህ ለመጀመሪያ በዚህ ምድር ላይ ዒባዳ እንዲደረግበት፣ እንዲሰገድበት፣ እንዲገዛበት ተብሎ የተገነባ፣ አደም የገነቡት፣ ኢብራሂም የገነቡት፣ የኢብራሂም መስዋዕትነት ያለበት፣ የነ ሀጀራ መስዋዕትነት ያለበት፣ የነ እስማኤል መስዋዕትነት ያለበት፣ የሀጅ ተግባራቶች ሁላ የሚታዩበት ያለ የዚህ አይነት ነገር ያለበት ምርጥ መሬት፣ የምድር እምብርት የሆነ ስለሆነ፣ ያ ደግሞ መካ ደግሞ በዛን ዘመን የነበሩ ሰዎች ሁሉም ወደዛ አካባቢ የሚመጡ ስለሆነ፣ በዛ ሰበብ ያንን ምድር አላህ ሱብሓነሁ ወተዓላ የመጨረሻው የመደምደሚያው ነብይ መቋጫ ነብይ የሆኑ ወደዛ ምድር እንዲላኩ ያው ሰበብ የሆነበት ይሄ ነው ይላሉ ዑለማዎች። ምናልባት ኢንሻአላህ ወደፊት በሚቀጥለውም ደርስም አላህ ካሳካ ደግሞ ነቢዩ ዓለይሂ ሰላቱ ወሰላም ከመወለዳቸው በፊት የነበረው ዘመን ምን ተብሎ ይጠራል፣ ያ ዘመን እንዴት ነው የሚለውን ደግሞ ኢንሻአላህ ወደፊት ባለው ደርስ ደግሞ እንቀጥላለን። ጀዛኩሙላሁ ኸይር። ሰላሙ አለይኩም ወረሕመቱላሂ ወበረካቱ።